Jesus, you can away sickness and curse. Praise Lord our God, you save people from their sin. By your blood of Jesus, you can away sickness and curse. Bethel TV, Bethel TV, Bethel TV.
ከዓለም ገና ነው የመጣሁት። ዝናሽ ዘውዴ ይባላለሁ። እና በመጀመሪያ መስፍኔ፣ እግዚአብሔር አንተን የጸነሰ ማዕፀን በኢየሱስም ለዘላለም የተባረከ ይሁን። እና ለእንደኔ አይነት መስፍንዬ ቃላት ስላጠረብኝ ነው የምገልጸውን ቃላት ስላጠረብኝ ነው። እና ሰባተኛ ወር 2012 ሰባተኛ ወር ቀን 10 ላይ ቤቴል ከስራ መጥቼ ቤቴል ቲቪ እያየውኝ ነበረ። እና የእግዚአብሔር ሰው መስፍኔ ለ2000 ሴቶች መውለድ ለማይችሉ፣ period ለማይመጣላቸው ሲጸልይ ከኤርትራ መታ ምስክርነት የምትሰጥ ለ16 ዓመት period ያላየች የዛን ጊዜ እየመሰከረች ነበር።
እሁድ ላይ ነው ፕሮግራሙ የገባሁት። እሁድ ላይ ገባሁ። ያ በ fruit ና በዘይት እየተጸለየ ነበርና ከዛ በኋላ ነቢዩ ምልክት እንዲሆናችሁ አሁን period ኡ ይታያቸዋል ምናምን እያለ ነበረ። ሰዎቹ እየመሰከሩ፣ ጌታ ይህ ሁሉ እኔ አዲስ አበባ አላቅ፣ አዋሳ አላቅ፣ ለአንተ ብዬ ነው የመጣሁት፣ ግን ሳትነካኝ አልሄድም እያልኩ ነበርና እዛው ላው እያለሁ period ኡ መጣብኝ።
እኔም በቃ የመስፍኔ አምላክ፣ ይሄ አሁን መስፍኔ እዛ ጋር ቃል እያወጣ ነው፣ ይሄ ደግሞ የመስፍኔ አምላክ እጅ ነው ብዬ በማህፀኔ ላይ እጄን ጭኜ አሜን እያልኩኝ፣ የእግዚአብሔር ሰው በተለያየ ዓለም ይሄንን ፕሮግራም ለምትከታተሉት እኔ ቃል አወጣለሁ እያለ ሲጸልይ አሜን እያልኩኝ እየጸለይኩ ሰባተኛ ወር ቀን 10 ላይ ነበረ ከስራ መጥቼ እያየውኝ። ከዛ 11 ላይ ዋልኩት፣ አንድ ቀን ማለት ነው ዋልኩት። ቀን 12 ላይ phase 1 እና phase 2፣ phase 3 የሚባል ቦታ ላይ ነው ዞርኩ ስራ የሚሰራው። እና phase 3 ሄጄ ስራ ሰርቼ ከጭነት መኪና ጋር እየመጣውኝ እዛው መኪና ውስጥ 3 ሰዓት ከ40 ነው ጫሲ በኢየሱስ ምንድን ነው ብዬ ቶሎ በቃ ለመድረስ ቸኮልኩ። ወረድኩትና ሽንት ቤት ሲሄድ period ነው። ኢየሱስ፣ እችን ልጅ ወልጄ 6 ዓመት ከ8 ወሯ ነው። Period የሚባል ነገር አይቼ አላቅም። እና በቃ በጣም ተገረምኩ። እግዚአብሔር ሆይ ስምህ ይባረክ፣ የመስፍኔ አምላክ እውነተኛ አምላክ በዙፋን ያለ እያልኩኝ እያመሰገንኩ፣ ከዚህ በመቀጠል እንደገና ደግሞ ዘጠነኛ ወር ቀን 1 ላይ ስራ እየሰራውኝ ዋልኩትና ቀን 2 ላይ ለመምጣት ነው ዝግጅት አርጌ 8 ሰዓት ከተኩል ላይ አለቃዬ ዝናሽ አለኝ። አቤት፣ ደነገጥኩ። ይሄ ልቤ እንደዚህ በጣም ነው የደነገጠው። አቤት አልኩ። ከነገ ጀምሮ ውሉ ተቋርጧል፣ ስራ አቁሚ፣ ነገ ስራ እንዳመጪ አለኝ። ኢየሱስ አልኩኝ። ልጅ አለኝ፣ ቤት ኪራይ አለ፣ የእሷ ሞግዚት አለች። በቃ በጣም ደነገጥኩ። ቤት በጣም በድንጋጤ መንፈስ በእግሬ ነው የመጣው። ሰርቪስ አልጠበቅኩትም። መጥቼ መስፍኔ ቴሌቪዥን ከፈትኩ። በቃ ኢየሱስ አለቀልኝ። በቃ ኢየሱስ ይሄን ነገር አንተ እይልኝ፣ ይኸው ያለኝን ይኸው ስማ፣ አሁን ደግሞ የተባለውን ይኸው እያየው ነው። በዚህን ሰዓት ኮሮና ስላለ የትኛውም ድርጅት ስራ መቅጠር በማይችልበት ቦታ ማለት ነው። ከዛ መስፍኔ ቃል እያወጣ ነበረ ቴሌቪዥን ፕሮግራም ላይ ማለት ነው። ስራ በር የተዘጋባችሁ ስራ የሞላ ሰፊ በር ይከፈትላችኋል። እግዚአብሔር በር አይደለም በሮቹን ይከፍትላችኋል እያለ ቃል ሲያወጣ አሜን እያልኩኝ ተኝቼ እንባ እያፈሰስኩ ከእግዚአብሔር ሰው ጋር እየጸለይኩ ራሱ production manager እንደዛ ብሎኝ HR manager ደውሎ የመስፍኔ አምላክ ታምር ሲሰራ ደውሎ በጣም በሚገርም ሁኔታ ማለት በጣም ሊወጣ የማይችል ሁኔታ ውስጥ ነበረ። ጠርቶ ነይና ስራ ጀምሪ አለኝ።
ለጌታ ለኢየሱስ እስቲ እጃችሁ ከፍ አድርጉና ነገሬ ይቀየራል በሉ።
አሜን።
ከዛ ስራ ሲጀምር ማለት ነው ይሄ የመስፍኔ አምላክ እንጀራ ነው ኢየሱስ፣ እኔ አላምንም እያልኩኝ፣ ምክንያቱም እናንተ አሁን በዛ ቦታ ላይ ብትኖሩ ይገባቸዋል። አሁን ስላለፍኩ ምንም አይመስልም። እና በቃ በጣም እንትን በጣም 22 ቀን ሙሉ ስራ አጥቼ ቤት ቁጭ ስል ቤተፋጌ church እያየሁኝ፣ በቃ ቴሌቪዥን እየተከታተልኩ፣ እየጸለይኩ፣ ከመስፍኔ ምንም ነገር የሚለውን እያደረኩኝ እየጸለይኩ እግዚአብሔር እንደዚህ ወደ ስራ የመለሰ እየሰራውኝ ነው አሁን። ከዛ ጭንቀት ደግሞ የተነሳ እዚህ ከሀዲያ ዞን የመጣች ምግብ የማትበላ፣ ውሃ የማትጠጣ፣ በጣም ብዙ የተጎዳች የእግዚአብሔር ሰው እዚህ ጋር ሆኖ እየጸለየላት፣ በቃ ቃል አውጥቶ በጣም በእግዚአብሔር መንፈስ ሆኖ እየጸለየላት ከዚህ በኋላ 15 ኪሎ ጨምረሽ ነይ።
ኪሎሽ ስንት ነው? 37 ኪሎ። ጠጪ ውሃ። በኢየሱስ ስም አሁን 15 ኪሎ ጨምሪ። ይችላል በሉ።
ብሎ ስላት እኔም በዚህ በስራ ባቋረጥኩት ምክንያት በስጋት ቤት ክራይ፣ ቀለብ፣ የልጅቷንም እንደዚህ በቃ እያሰብኩ አልቄ ምንም ልብስ የሚባል ነገር በቃ አይሆንልኝም። ከዛ ከልብሶቼ መካከል ሁለት ልብስ ብቻ ወሰድኩትና አስቀንሼ እነዛን እየፈራረኩኝ መልበስ ጀመርኩ። የእግዚአብሔር ሰው እዚህ ጋር ለእሷ ከሀዲያ ለመጣችው 37 ኪሎ ለሆነችዋ ትልቅ ሰው ሴት ነች፣ ግን ለእሷ ቃል ሲያወጣ አሜን የመስፍኔ አምላክ ይህችም በእኔ ላይ ሆነች እያልኩኝ ከዚህ ከራስ እስከ እግር ድረስ ይሄ የመስፍኔ አምላክ እጅ ነው እያልኩኝ በላዬ ላይ ይሄው የመስፍኔ አምላክ እጅ እኔንም ቀየረኝ፣ ይሄ የኔም ኪሎ ተቀየረ እያልኩኝ እየጸለይኩኝ ከዛ ሱሪውን ያስቀነስኩትን ሱሪ ስለብስ ትንሽ ጠበበኝ። እንዴ ኢየሱስ ብዬ መጀመሪያ አልሆን ብሎ ያስቀመጥኩን ስለብስ ሆነልኝ። ኢየሱስ ብዬ 36 ኪሎ አልሆንም። ሄጄ ሲለካ ኪሎ 43.9 አሁን የዛሬ 3 ሳምንት።
ለጌታ ለኢየሱስ። እስቲ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። ድገሙና በሉ ባካችሁ።
ኪሎ ጨመርሽ።
36 ኪሎ ነበርኩ። አሁን 43.9 ሆንኩኝ። እና መስፍንዬ እግዚአብሔር ዘር መንዘርን ይባረክ፣ ባለቤት ትባረክ፣ ልጆች ይባረኩ፣ ስፋ፣ ውረስ፣ ሮቦቱን ዓለም ድረስ።
አሜን።
ኢየሱስ
ባርከዋት እስቲ እግዚአብሔር ይባርክሽ በለዋል።
አሜን። ተባረኪ። ዘርሽ የጠላትን ደጅ ይውረስ።